የዘመራችሁት ወይም የዘመርነው መዝሙር ሁለቱም ክርስትናን መኖር ነው። ክርስትና ማለት ክርስትናን መኖር ነው። መኖሩ ዋጋ ያስከፍላል። ከፍለንም ቢሆን እንኑር፣ እግዚአብሔር እርዳኝ ነው ያልነውና ይኸው ነው የሚያስፈልገው፣ ሌላ የለውም። ክርስቲያን ከሆንን እንደ ክርስቶስ ክርስቶስን መስሎ መኖር ነው። ሁላችንም እኛ ብቻ ሳይሆን በሀገራችን ውስጥ ያሉት ክርስቲያኖች በሙሉ ክርስትናን መኖር አለብን፣ ኢየሱስ ክርስቶስን መስለን መኖር አለብን ብለን ብንነሳ ኖሮ ሀገራችንም እንደዚህ አትሆንም፣ ትፈወሳለች ብዬ አስባለሁ። ምክንያቱም ትልቅ ለውጥ ይመጣል። የእኛ መለወጥ ወደ ዓለም ውስጥ ስለምንሄድ ለውጥ ያመጣል። ግን ይሄ አስተሳሰብ ወይም ይህ አይነት መሰጠት በሁላችንም ዘንድ ስለማይገኝ፣ ከዛ በተረፈ ደግሞ የምንሄድበት ዓለም አሁን ከዚህ ስንወጣ የሚጋፈጠን ዓለም አለ። ያ የሚጋፈጠን ዓለም ደግሞ አሁን እዚህ ቃል የገባነውን እዚህ መኖር የምንፈልገውን እንዳንኖር የሚታገለን ነው። ክርስቲያኖች በተለይ አሁን ያለው ክርስቲያኖች እግዚአብሔር ከኛ ጋር ነው፣ ከኛ ከእያንዳንዳችን ጋር መሆናችን እናውቃለን። ከዛ ባለፈ ደግሞ እግዚአብሔር ከቤተ ክርስቲያን ጋር ነው፣ እንደዚህ ስንሰበሰብ ነው የሚለውንም በደንብ እናውቃለን። ከዚህ ስንወጣ ግን የዓለም ግን ሌላ ነው፣ የምንሄድበት ዓለም ግን ሌላ ነው። እንዲያውም የሌላ ኃይል የሰይጣን መጫወቻ አድርገን ነው እና እግዚአብሔርን እዛ ቦታ ላይ ማግኘት ይከብደናል፣ ክብድ ይለናል። ስለዚህ የምንጋፈጠው ዓለም እግዚአብሔር እንደሌለ፣ እግዚአብሔር ጭራሹኑ ያንን ዓለም እንደተወው ያስመስልብናል። ምክንያቱም እዛ ጋር የሚጫወቱት በዚህ ዓለም ላይ የሚጫወቱት ሚና ያላቸው ሰዎች እኛ የምንለውን የምንለው ሰዎች አይደሉም። ለነሱ እነሱ ብቻ ናቸው ያሉት። የፈለጉትን ሲያደርጉ የፈለጉትንም ቢወስኑ እግዚአብሔር በዛ ውስጥ ጣልቃ እንደገባ አያስተውሉም፣ እንዲያውም አያምኑም። እነሱና እነሱ ብቻ ናቸው። ለእኛም ደግሞ ያንን ማየት ይከብደናል። በተለይ አዲስ ኪዳን ውስጥ ያለን አዲስ ኪዳንን ስናነብ አዲስ ኪዳን ትኩረቱ በእኛ በግል ሕይወታችን በማህበር ደግሞ በምንሆንበት ጊዜ በሁላችን ነው እንጂ በውጭው ዓለም ላይ ያለውን እንድናይ የሚያተኩረን የለውም። በታሪክ የተሞላ ስላልሆነ ለእኛ የተሰጠን በአዲስ ኪዳን መልእክት ወደዛኛው ሄደን ከዛ ከጨለማ ውስጥ ያሉትን ሰዎች ወደ ብርሃን እንዲመጡ ወንጌልን መናገር ነው የተሰጠን ተልእኮ። የምናተኩረው እሱን ነው። ትክክል ነው። ግን ያንን ዓለም ደግሞ ማን ነው የሚቆጣጠረው? እግዚአብሔር በዚህ ጭልም ባለ ዓለም ውስጥ በሚጋፈጠን ዓለም ውስጥ ሚናው ምንድን ነው የሚለውን ለማየት ይከብዳል። እና ባለፈው ጊዜ በዚህ ቤተክርስቲያን የዛሬ 5 ወር ይመስለኛል እግዚአብሔር ዝም ሲል ብዬ አካፍዬ ነበር። ዛሬ ደግሞ እግዚአብሔር የተሰወረ ሲመስል ነው ወይም እግዚአብሔር ሲሰወር። ምክንያቱም የብዙዎቻችን ሕይወት በተለይ በውጭ የምንኖረው እውነተኛውን የምንኖረው ዓለም ውስጥ ስንኖር እግዚአብሔር የተሰወረ ነው፣ አይታይም፣ አይታይም። የሚሰራም አይመስልም። የሚሰሩት ውሳኔ የሚወስኑት የሚፈልጉትን የሚያደርጉት ሰዎች ናቸው፣ ሌሎች ሰዎች ናቸው። በእግዚአብሔር እንዲህ ብሎኛል ብለው አይደለም፣ በራሳቸው በሚመሩበት ነገር ነው የሚሰሩት። በዓለም ውስጥም በሀገራችንም ውስጥም እንደሱ ነው እና እግዚአብሔር በዛ ቦታ የተሰወረ ነው። አብዛኛው ሕይወታችን እግዚአብሔር የተሰወረበት ነው። ነገር ግን የሰው ልጆች የምንፈልገው ነገር አለን። በአንድ አንጻር በሕይወታችን ውስጥ ማንም ጣልቃ እንዳይገባ የሰው ልጅ ይፈልጋል። ማንም ራሱን በራሱ መምራት ይፈልጋል የሰው ልጅ። በሌላ አንጻር ደግሞ የወደፊቱን አቅጣጫውን እጁን ይዞ የሚመራውን ደግሞ ኃይል ይፈልጋል። በዚህ ተቃርኖ ውስጥ ነው ያለው የሰው ልጅ። እያንዳንዳችን እዚያው በጠይቃችሁ እግዚአብሔር በየደቂቃዋ በምንሄድባት ማናቸውም ነገር በዚህ ግባ በዚህ ውጣ እያለም ቢሆን ኖሮ ምን መኖር ቢሆን ኖሮ የምንፈልገው እሱን ነው። የማይፈልግ ያለ አይመስለኝም። እግዚአብሔር ሆይ ከዚህ ስወጣ የትኛው ምግብ ቤት ልግባ? እዚህኛው ምግብ ቤት ልግባ፣ በዛኛው ጋር መርዝ አለ ቢለን ቢያስጠነቅቀን እንወዳለን።
የትኛውን ታክሲ ልያዝ? የት ላሳልፍ? ነገ የት ልሂድ? ስራ በስንት ሰዓት ልግባ? ልነሳ ወይ አልሂድ ወይ ልሂድ ወይ ላቋርጥ ወይ አላቋርጥ? እነዚህን ሁሉ ነገሮች እየመራን እግዚአብሔር ቢሄድ ደስ ይለናል። እውነቱ ግን እንደሱ አይደለም። በብሉይ ኪዳን ውስጥ ግን በምናነብበት ጊዜ አንዳንዴ ነገስታቶች እነ ዳዊት ጦርነት ልውጣ ወይ ልዋጋ ወይ ሲሉ አዎ ተዋጋ፣ አይ እንዲያውም ሽምቅ ውጊያ አድርግ ብሎ መልስ ይሰጣቸዋል። ሁል ጊዜ ግን እንደሱ አይደለም። ህይወት እንደሱ አይደለም። የክርስትና ህይወትም እንደሱ አይደለም። አብዛኛው ሰው ግን ክርስቲያኖች ዛሬ ታምር አለበት የሚባልበት ቦታ የሚሄዱት እሱን ፍለጋ ነው። እግዚአብሔርን መገኘቱን ለማየት ነው። የእግዚአብሔርን መሆን በዛ ቦታ መሆንን ለማየት ነው። ለምን ይሰወራላ? ከባዱ ጊዜ ለክርስቲያን እግዚአብሔር ዝም ሲል እግዚአብሔር ሲሰወር ነው። ከቦታው ስታጡት ነው። በምትፈልጉት ጊዜ ሲጠፋ ነው። አንድ መዝሙር አለ አይደለም? ስጠራ ወዳጄ ከተፍ ይልልኛል። ከተፍ አይልም እኮ፣ ሁል ጊዜ ከተፍ አይልም። አረ የት ነህ? አረ ተነሳ፣ አረ ንቃ ብንል እንኳን ዝም ይላል። ዝም ብቻ ሳይሆን ይሰወራል። ያ ነው ከባዱ። ለክርስትና ህይወት ከባድ ነው። ለእኔም ከብዶኝ ረጅም ጊዜ ያሳለፍኩበት ህይወት እሱ ነው። ዛሬም አካፍላችሁ እኔ የወጣሁበትን ነው። እኔ የተጽናናሁበትን ነው። እኔ ከዛ ከከበደኝ ነገር፣ ከማይታይ ከመሰለኝ ነገር ላይ የወጣሁበትን ነው ላካፍላችሁ የፈለጉት። የማካፍላችሁ ከመጽሐፈ አስቴር ምዕራፍ 1 ነው ዛሬ። ብሉይ ኪዳን መጽሐፍት በጽናትና ቅዱሳት መጽሐፍት በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለትምህርታችን ተጽፏልና ተብሎ በሮሜ ምዕራፍ 15 ቁጥር 4 ላይ የተጻፈው ጳውሎስ ያንን ሲያስብ ብሉይ ኪዳንን ነው። ብሉይ ኪዳንን ነው። እነሱ መጽሐፍ ነው በአእምሮ ውስጥ ያለው። አዲስ ኪዳን ገና ነው፣ እየተጻፈ ነው። እና በብሉይ ኪዳን ውስጥ ያሉት ታሪኮች፣ በብሉይ ኪዳን ውስጥ ያሉት የተጻፉት መጽሐፎች በሙሉ የእግዚአብሔር እስትንፋስ ያለባቸው ስለሆኑ ጠቃሚዎች ናቸው። ለትምህርታችን ተጽፈዋል። አንዱ መጽሐፍ አስቴር ነው። መጽሐፍ አስቴር ከሁሉም መጽሐፎች ግን የሚለየው አንድም ቦታ ላይ የእግዚአብሔር ስም የለበትም። እግዚአብሔር እንዲህ ያደረገ፣ እግዚአብሔር እንዲሰራ የሚል አንድም እንኳን የለም። መርዶክዮስ የሚባለው ሰውዬ እንኳን ጊዜ አግኝቶ ነበር የእግዚአብሔርን ስም ለመጥራት። ነገር ግን መዳን ለኛ ከሌላ ዘንድ ይሆንልናል ብሎ ነው የዘጋው። ከእግዚአብሔር ዘንድ ቢል ምን አለ? አላለም። ሆን ተብሎ ግን ጸሐፊው እግዚአብሔርን ደብቆታል። እግዚአብሔርን ሰውሮታል። ተጫዋቾቹ ድራማውን፣ ታሪኩን የሚጫወቱት ሰዎች ናቸው። ሰዎች ናቸው። በዛ ሰዎች ውስጥ ግን እግዚአብሔር ተደብቋል። እንዳይታይ አድርጎታል። ግን እግዚአብሔር እንድናይ የምፈልገው ዛሬ እግዚአብሔር የማይታየው እግዚአብሔር የሚመስለው የተደበቀው እግዚአብሔር ግን በዛ ታሪኮች ውስጥ ግን የሚሰራ መሆኑን ማየት እንድንችል፣ ስንወጣ ከዚህ እዛም በማይታየው እግዚአብሔር የለም አይታይም በምንለው ዓለም ውስጥ ከዚህ ስንወጣ እግዚአብሔር እየሰራ መሆኑን እንድናይ ነው። መጽሐፍ አስቴር ለዚህ ይጠቅመናል እና ሁላችሁም መጽሐፍ ቅዱስ የያዛችሁ መጽሐፍ አስቴር ምዕራፍ 1 ላይ አውጡ እና አብረን እናያለን። ሁሉንም ባረግ ደስ ይለኛል። 10ሩንም ምዕራፍ ብንጨርስ ደስ ይለኝ ነበረ። ነገር ግን ያው ብዙዎቻችሁ ከፎቅ ላይ፣ ፎቅም ባይኖር ከወንበር ላይ ትወድቃላችሁ። እንደ እዝራ ጊዜ እንደነበሩት አይሁዳውያን የሚያስችል ቀን እኩሌታ የእግዚአብሔርን ቃል ለመስማት ያለ ችሎታ ያላችሁ አይመስለኝም። ያዛን ያክል ትዕግስት ያላችሁ አይመስለኝም። በተለይ የአሁኑ ትውልድ ከ20 ደቂቃ በኋላ ሌላ ለማሰብ የሚቸገር ይመስለኛል እና ሀሳባችሁ ብትን ይላል ብዬ አስባለሁ። እና ግን አደራ እምላችሁ ግን ዛሬ ምዕራፍ 1 ብነጋገር ግን በደንብ እዩት። መጽሐፍ አስቴርን በደንብ እዩት። መጽሐፍ ቅዱስን የማያምን ግን መጽሐፍ ቅዱስን የሚያምን ወዳጅ ልበለው የስራ ባልደረባ አለኝ። መጽሐፍ ቅዱስን ያነባል ግን አያምንም።
በእግዚአብሔር አያምንም፣ ግን በደንብ ነው የሚያነበው። እና መጽሐፍ አስቴርን አንብቦ ለልጆች ሲተኙ የሚነገር ታሪክ ነው አለኝ። ግን መጽሐፍ አስቴርን በምታዩበት ጊዜ ግን እንደሱ አይነት ታሪክ አይደለም። አስቴር እንኳን ንግስት ለመሆን እንዴት አይነት አክሮባት እንደሰራች ታያላችሁ። ዝም ብሎ ንጉሱ ወዷት ንግስት የሆናችሁ እንዳይመስሉ። ብዙ አክሮባት ሰርታለች። ብዙ ድራማዎችን ሰርታለች እዛ ላይ ለመውጣት። የልጆች ታሪክ አይደለም። እውነተኛ ታሪክ፣ በነገስታት በቤተ መንግስት ውስጥ የተደረገ ታሪክ፣ በጊዜው ዓለምን የሚገዛ የፋርስ መንግስት ገዢ ንጉስ የሆነው ቤተ መንግስት ውስጥ የተሰራ ታሪክ ነው። የትልልቅ ሰዎች ታሪክ ነው። የባለስልጣኖች ታሪክ ነው። በዓለም ላይ ለመወሰን መወሰን ስልጣን ያላቸው፣ የዓለምን አቅጣጫ ለመቀየር እንደፈለጉት ለማድረግ የሚያስችል ኃይል ያላቸው ሰዎች ታሪክ ነው። እና መጽሐፍ አስቴርን አብረን እናያለን። ከዛ በፊት ግን አብረን እንጸልይ። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህችዋ ቀን እናመሰግናለን። ይቺ ቀን በአንተ ዘንድ የተወደደች ነች። እኛም ደግሞ እንድንኖርባት የፈቀድክልን ቀን ናት። በዚህችም ቀን ደግሞ ቃልህን እንድንሰማ፣ እንድንረዳ፣ እንድናስተውል፣ እንድናሰላስል፣ በሕይወታችንም ውስጥ ደግሞ እንድንተገብር፣ እንድንጽናናበት፣ አንተንም እንድናከብርበት የወደድካት ቀን ናት። እናመሰግንሃለን። አባታችንና አምላካችን ሆይ፣ በዚህ ቦታ አንተ ካልተገኘህ መገኘታችን ዋጋ የለውም። በመንፈስ ቅዱስህ በመካከላችን ተገኝ። አንተ አስተምረን። መንፈስ ቅዱስ ሆይ፣ አንተ አስተምረን። አእምሯችንን ልባችንን ሁሉ አስፋልን። ማየት እንድንችል፣ ቃልህን ማስተዋል እንድንችል፣ አስተውለንም ደግሞ ማድረግ የምንችልበትን ጸጋ አብዛልን። እኔም በትክክል መናገር እንድችል እርዳኝ፣ ወገኖችም እንዲያስተውሉ እርዳቸው። በኢየሱስ ክርስቶስ ስም አሜን። እንግዲህ መጀመሪያ ምዕራፍ 1 ከቁጥር 1 እስከ 4ን ስናይ እንደዚህ ነው የሚለው። ከህንድ ጀምሮ እስከ ኢትዮጵያ ድረስ ያሉትን፣ በአዲሱ መደበኛ ትርጉም ነው የማነበው እኔ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ያሉትን 127 ሀገሮች ይገዛ በነበረው በጠርክሲስ ዘመነ መንግስት እንዲህ ሆነ። በዚያን ዘመን ንጉሱ ጠርክሲስ የገዛው በሱሳ ግንብ ባለው ንጉሳዊ ዙፋኑ ሆኖ ነበር። እርሱም በነገሰ በሦስተኛው ዓመት ለመኳንንቱና ለሹማምንቱ ሁሉ ታላቅ ግብዣ አደረገ። በግብዣውም የፋርስና የሜዶን የጦር አዛዦች፣ መሳፍንትና የአውራጃው መኳንንት ተገኝተው ነበር። ለእነርሱም የመንግስቱን ሰፊ ሀብት፣ የግርማውን ታላቅነትና ክብር 180 ቀን ሙሉ አሳያቸው ይላል። አባቱ ዳሪዮስ ከሞተ በኋላ ጠርክሲስ ልጁ ነገሰ። የመጀመሪያ ልጅ አይደለም። ሌሎች ዳሪዮስ ብዙ ሚስቶች አሉት። ከሌላ ሴቶች ሚስቶች የተወለዱ ልጆች አሉት። ጠርክሲስ ግን የመጀመሪያ ልጅ አይደለም። ነገር ግን ዳሪዮስ ንጉስ ከሆነ በኋላ የተወለደው የመጀመሪያ ልጅ ግን እሱ ነው። ስለዚህ ንግስናው የሚገባኝ ለኔ ነው ብሎ ሌሎቹም አባቱም አምነውበት ያለምንም ተቀናቃኝ ንጉስ የሆነ ነው። 300 የሚል ፊልም ያየ ሰው አለ? በ2006 በፈረንጆች አቆጣጠር የወጣ ነው። 300 የስፓርታዎች ውጊያ፣ 300 የሆኑ ስፓርታ የሚባሉ ተዋጊዎች የተዋጉት ውጊያ ነው። ከማን ጋር የተዋጉት? ከፋርስ መንግስት ጋር ነው። ንጉሱ ጠርክሲስ ነው። እዛ ፊልም ላይ የምታዩት ሰው ጠርክሲስ ነው። እና የገዛው ከ486 ከክርስቶስ ልደት በፊት እስከ 465 ዓመተ ዓለም ወይም ከክርስቶስ ልደት በፊት ነው ንጉስ የሆነው። ሰፊ ግዛት ነበረው። እንደምታዩት ህንድን ታው እንደሆነ የህንድን የዓለምን ካርታ የምታውቁ እና እስከ ኢትዮጵያ ድረስ ያሉትን እንግዲህ እነ ኢራን እነ ኢራቅ እነዚህ የምትሏቸውን በሙሉ አገሮች በሙሉ ማለት ነው። ያንን ሰፊ ዓለም ይገዛ የነበረው 127 አገራት ይገዛ ነበረ። ሰፊ ሰፊ ግዛት የነበረው ነው። ልዕለ ኃያል ነው። በጊዜው ልዕለ ኃያል ነው። የትንቢተ ዳንኤልን ካነበባችሁትና ካጠናችሁ ከባቢሎን ቀጥሎ የሚመጣው መንግስት ማን ነው? የፋርስ መንግስት ነው። ያ ማለት ነው ከሱ በፊት የነበረው ገና ነው። ዓለምን ይገዛ የነበረው የባቢሎን መንግስት ነው፣ ናቡከደነጾር። ከዛ በኋላም ልጁ ብልጣሶር። ከዛ በኋላ ግን ስልጣኑን የያዘው ዳሪዮስ ነው። ያ ማለት የፋርስ መንግስት ነው። ዓለምን እየገዙ የእሱ ልጅ ነው፣ የዳሪዮስ ልጅ ነው። ገናና ነው። ልዕለ ኃያል ከሚባሉት አገሮች ውስጥ ነው። እና በዚህን ጊዜ ውስጥ የነበረው በሱዛ በሚባለው ግንብ ነበረ። በሱሳ ግንብ ነው። ሱሳ አራት እንትን የፋርስ መንግስት አራት ዋና ከተሞች ነበሯቸው። ከዛ ውስጥ ግን አንዱ ሱሳ ነው። የሱሳ ግንብ የሚባለው ነው። እና ክረምት በሆነ ጊዜ ነገስታቶቹ እዛ ይሄዳሉ። ያው አየር ለመቀየር ቅዝቃዜው እንዳያስቸግራቸው ደህና አየር ወዳለበት ይሄዳሉ። ንጉሶች ናቸዋ፣ ምቾታቸው እንዲጠበቅ ነው። እና በዛ ነበረ የነበረው። ይሄ ታሪክ ሲፈጸም በሱሳ ግንብ ነበረ። ይሄንን ቦታ ዳንኤልም ተናግሮታል፣ ነህምያም ይመስለኛል ተናግሮታል። እና በዛ ሆኖ የነበረው እና በዛን ቦታ ላይ በሶስተኛው ዓመቱ ከነገሰ በሶስተኛው ዓመቱ በ483 ዓመተ ዓለም፣ እየቀነሰ ነው የሚሄደው ዓመተ ዓለም፣ ለዚህ ነው። በ483 ዓመተ ዓለም ግን በአገር ውስጥ ያሉትን መኳንንት፣ መሳፍንትና የጦር አዛዦችን በሙሉ ሰብስቦ ግብዣ አደረገላቸው። ለስንት ቀን? ለ180 ቀን፣ ለ6 ወራት። ታሪክን ስናጠና ይሄ ታሪክ ይሄ 483 ለጦርነት የተዘጋጀበት ዝግጅት የጀመረበት ጊዜ ነው። ሰፊ ጦርነት ለማድረግ ግሪክን ለመውረር ዝግጅት ያደረገበት ጊዜ ነው። ዝም ብሎ ግብዣ አይደለም። ዝም ብሎ ግብዣ አይደለም። 6 ወር ሙሉ እየዞረ የሚያሳያቸው ዝም ብሎ አይደለም። አባቱ ዳሪዮስ ግሪክን በወረረበት ጊዜ ተሸንፏል። በማራቶን በሚባለው ቦታ ተሸንፏል። ልጁ ጠርክሲስ ግን አሁን የአባቱን ሽንፈት ለመበቀል ፈልጓል። ስለዚህ ይሄ ሁሉ ዝግጅት ይሄ ሁሉ ነገር አንዱ ዓላማው የጦርነት ዝግጅት ለማድረግ ነው። የወታደር ሰልፍ ይደረጋል። ኃይሉን ያሳያል፣ ሀብቱን ያሳያል። እነዚህ ግርማው ሁሉ እንዲታይ ነው። ያ ሁሉ መኳንንትና የጦር አዛዥ ሁሉ የተሰበሰበው ምክንያት አለው። ከባድ የሆነ ከፍተኛ የሆነ የጦር ዝግጅት እያደረገ ነው ለ6 ወራት። ይሄ ግን ለ3 ዓመት የቀጠለ ነው። ለ3 ዓመት የቀጠለ ነው ያደረገው። እና የዝግጅቱ ግን ዋናው እንትኑ ማጠንጠኛው ንጉሱ ራሱ ነው። ማንንም ለመሾም አይደለም፣ የማንንም ስራ ለማሞገስ አይደለም። የእሱን ታላቅነት፣ የእሱን ግርማ፣ የእሱን ሞገስ፣ የእሱን ክብር ለማሳየት ነው። ለማንም አይደለም፣ የራሱ ነው። እሱና እሱ ብቻ ናቸው ዋናዎቹ እዛ ውስጥ። ሌላው ምንም ማለት አይደለም። እሱ ነው ዋናው። እሱን ለማሳየት ነው። ሌላው ኃይሉን እንዲያው ነው እና ለጦርነትም አብረው እንዲዘጋጁ ነው። ቀጠል ብለን ግን ስናነብ ከቁጥር 5 እስከ 8 እነዚህ ቀናት ካለፉ በኋላ ንጉሱ በሱሳ ግንብ ለነበሩት ከትንሽ እስከ ትልቅ ላለው ሕዝብ ሁሉ በቤተ መንግስቱ ውስጥ ዙሪያውን በአትክልት በተከበበ አደባባይ 7 ቀን የፈጀ ግብዣ አደረገ። አደባባዩም ከነጭና ከሰማያዊ በፍታ የተሰሩ መጋረጃዎች ነበሩት። እነርሱም የብር ቀለበት በተበጀላቸው ከነጭ በፍታና ከሐምራዊ ቀለም በተሰሩ ገመዶች በእብነ በረዱ ምሰሶች ላይ ተንጠልጥለው ነበር። ነጭና ቀይ ቀለማት ተሰበጣጥረው በተነጠፉበት ወለል ላይ የወርቅና የብር ድንክ አልጋዎች ነበሩ። እነርሱም ከእብነ በረድ፣ ቀስተ ደመና ከሚመስሉ ቀለሞችና ከሌሎች የከበሩ ድንጋዮች የተሰሩ ነበሩ። የወይን ጠጁም አንዱ ከሌላው ልዩ በሆነ የወርቅ ዋንጫ ይቀርብ ነበር። ከንጉሱም ልግስና የተነሳ የቤተ መንግስቱ የወይን ጠጅ የተትረፈረፈ ነበር። ንጉሱ ለእያንዳንዱ ሰው የሚፈልገውን ያህል እንዲያቀርቡለት የወይን ጠጅ አሳላፊዎቹን ሁሉ አዞ ስለነበረ በንጉሱ ትእዛዝ መሰረት እያንዳንዱ ተስተናጋጅ እንዲጠጣ ተፈቅዶለት ነበር። 6 ወሩ ካለፈ በኋላ ግን የ7 ቀን የመጠጥ ፓርቲ ነው ያደረገው። የመጠጥ ነው፣ የራት ግብዣ አይደለም፣ መጠጥ ነው። የፈለገውን የሚጠጣበት በየቀኑ እየሄደ ወይን ጠጅ የሚፈልገውን ያክል፣ ያውም እንግዲህ በጣም ጥሩ የወይን ጠጅ ፓርቲ ነው ያደረገው። እና ይህን ግን ያደረገው በዛው ለሚኖሩ እሱ በተቀመጠበት ቦታ በሱሳ ግንብ ለነበሩት ለትንሹም ለትልቁም የሚፈልገው ለሁሉም የተደረገ ግብዣ ነው። የተደረገው ግን በአትክልት ስፍራ ነው። ትልቅ አደባባይ ውሰዱ። በጣም ነው በደንብ ነው የነገረን። ግርማውን እንድናይ፣ ሀብቱን እንድናይ፣ እንድናደንቅ የፈለገ ይመስላል። በሰፊ አደባባይ ላይ በአትክልት በተከበበ አደባባይ ውስጥ የእብነበረድ ምሰሶዎች አሉ። ትልልቅ ምሰሶች፣ በእነሱ ላይ በጣም የሚያማምሩ መጋረጃዎች ተሰቅለዋል። መሬቱ እብነበረድ ነው፣ በተለያየ ቀለም ያጌጡ ነው። እነዛ ላይ ግን ዙፋኖች ሁሉ ተቀምጠዋል። በብርም በወርቅም በከበረ ድንጋይ የተሰሩ ተቀምጠው ነበር። በጣም የሚያምር ቦታ ነው። በዛ ውስጥ ለ7 ቀን የሰው የሚፈልገውን ያክል እንዲጠጣ ተፈቅዶለት ይጠጡ ነበር። የፌሽታ ቀን ነው። የፌሽታ ቀን ነው። አስቡ፣ ለጦርነት የተዘጋጀ ነው ሰውየው። እንዲታይለት ግን የፈለገው የንጉሱ ለጋስ መሆኑ። አሁን ክብሩ ብቻ ሳይሆን እንደ ለጋስነቱ መጠን ሰው እንደፈለገ ይጠጣ፣ የፈለገውን ስጡት። የፕሮፓጋንዳም ስራ ነው አብሮ የተሰራው። በደንብ ይዩት። የፕሮፓጋንዳ ስራ ነው። ሰው ከዛ የጠጣው ሰው በሙሉ ስለሱ የሚያወራው ምንድን ነው? ንጉሱ ለጋስ ነው፣ ደግ ነው፣ እንደፈለገ እንድጠጣ አድርጎናል። ምንም የጎደለብን ነገር በየቀኑ ይህንን ነው የሚያወሩት። እና ከባድ የሆነ የፕሮፓጋንዳ ስራም አብሮ እየሰራ ነው። ለምን? ለጦርነት የተዘጋጀ ነው። ግሪክን የሚያክል አባቱ የተሸነፈበትን ሄዶ መዋጋት አለበት። ሰውም እንዲያወራ የፈልገው ስለሱ ነው። ማዕከሉ አሁንም እንዳትረሱ እሱ ብቻ ነው። የግብዣው የዚህ ሁሉ ዓላማ የእሱን ማንነት እንዲያውቁ ነው። የእሱን ስብዕና ለመገንባት ነው። ከዛ በኋላ ግን እንዲህ ሆነ። ንግስት አስጢንም በንጉስ ጠረክሲስ ቤተ መንግስት እንዲሁ ለሴቶች ግብዣ አድርጋ ነበር አለ። ያደረገችው ንግስቲቷ ግብዣውን በማን ቤተ መንግስት ነው? በእሱ አይደለም፣ በእሱ ቤተ መንግስት ነው ያደረገችው። አሁንም እሱ ነው። የእሷ ታሪክ ዋጋ የለውም። ስለ እሱ አይደለም ዋናው፣ ስለ እሱ ነው። የእሱን ነው ግብዣ ያደረገችው። ግን ሴቶቹ በሌላ ቦታ፣ ወንዶቹ ደግሞ በሌላ ቦታ ሆነው ግብዣውን ያደርጉ ነበር፣ ይጠጡ ነበር። ያ ካለቀ በኋላ ግን በሰባተኛው ቀን ንጉሥ ጠረክሲስ፣ ይሄ ቁጥር 10 ላይ ነው፣ ከወይን ጠጁ የተነሳ ደስ ተሰኘ ይላል። ሞቅ አለው ማለት ነው በእኛ አባባል ሞቅ አለው። አገልጋዮቹ የሆኑትን ሰባቱን ጃንደረቦች ምሁማንን፣ ባዛንን፣ ሃርቦናን፣ ገበታን፣ ዘቶልያንና ዜታሪያን ከርከስን እንዲህ ብሎ አዘዛቸው። ይኸውም ንግሥት አስጢን የደስ ደስ ያላት ነበረችና ውበቷ ለሕዝቡና ለመኳንንቱ እንዲታይ ዘውዷን ጭና ንጉሥ ፊት እንዲያመጣት ነበር። አንድ ነገር ቀርቶታል። ሁሉ ነገር አሳይቷል። ያላሳየው ግን ሚስቱን ነው። ቆንጆ የሆነችው ሚስቱን ግን ሞቅ ባለው ጊዜ መጨረሻው ላይ መደምደሚያ፣ የግብዣውን መደምደሚያ ማድረግ የፈለገው ግን ሚስቱን በማሳየት ነው። ዘውዷን ጭና እንድትመጣ ፈለገ።
ከዛ ምን ሆነ? አገልጋዮቹም የንጉስን ትእዛዝ በነገሯት ጊዜ ንግስት አስጢን መሄድ አልፈለገችም። ከዚያም ንጉሱ በጣም ተቆጣ፣ እጅግም ተናደደ። ሁሉ በሁሉ የሆነው ንጉስ ድንገት ለካ አይደለም። ሁሉ የሚታዘዝለት ንጉስ ለካ ሁሉም ማዘዝ አይችልም። ድንገት ሞራሉ ነው የወደቀው። በአንዲት በሚስቱ ወድቋል። ያ ሁሉ ግርማው፣ ያ ሁሉ መፈራቱ ድንገት ወደቀ። ሚስቱን አምጧት አለ። ትእዛዝ ነው የሰጠው። አማክሯትም አይደለም እኮ፣ ይዛችኋት ነው ያለው። እምቢ አለች። ያንን የሚያክል ዓለምን የሚያንቀጠቅጥ ንጉስ ድንገት ያ ኃያልነቱ ድቃ። ለካ ሁሉ በሁሉ አይደለም። ለካ ኃያል አይደለም። ለካ ሁሉ የሚታዘዝለት አይደለም። ለካ ሁሉ የሚያከብረው አይደለም። ስለዚህ በጣም ተናደደ፣ ተቆጣ። ከቁጥር 13 እስከ 15 ላይ ግን የምናነበው ሕግና ፍትህን በተመለከተ የሊቃውንቱን ምክር መጠየቅ በንጉስ ዘንድ የተለመደ ነበርና ስለ ዘመናት ሁኔታ እውቀት ካላቸው ጠቢባን ጋር ተነጋገረበት ይላል። ስለ ዘመናት ሁኔታ እውቀት ያላቸውን ሰዎች ሊቃውንትን ነው የጠየቀው። በተለይ ስለ ዘመናት እውቀት ያላቸውን የተባለው ሁኔታ እውቀት ያላቸው ጠቢባን የሚባሉትን ኮከብ ቆጣሪዎች ናቸው ይባላል። ምንድን ነው አሁን ይሄ ነገር? በሕግና የፍትህ ጉዳይ ነው። አሁን ምንድን ነው ማድረግ የሚቻለው ብሎ ከእነሱ ጋር ተነጋገረ። እነዛም ሰዎቹም ደግሞ እነዚህ አርቄስዮስ፣ ሼታር፣ አድማታ፣ ተርሺሽ፣ ሜሬስ፣ ሜሌሴአር፣ ሙምካ የተባሉ ሰባቱ የፋርስ እና የሜዶን መኳንንት በንጉስ ዘንድ የተለየ ስፍራና በመንግስቱም አመራር ውስጥ ከፍተኛ ቦታ ያላቸው ነበሩ። ያማከራቸው ሰዎች ባለስልጣናት ናቸው። ንጉሱም ደግሞ ለነሱ ከፍተኛ ቦታ የሚሰጣቸው ሰዎችን ያማከረው። ሕግና ፍትህ ጉዳይ ነው። አሁን እንግዲህ ሕግ ተጥሷል፣ ፍትህ ያስፈልጋል። ነይ ሲላት ንግስቲቱ ሚስቱ አልመጣም ብላለች። ስለዚህ ምን ማድረግ እንደሚገባ ነው። ንጉሱም በጃንደረቦቹ በኩል የተላከባትን የንጉስ ጠርክሲስን ትእዛዝ ስላልፈጸመች በሕጉ መሰረት በንግስት አስጢን ላይ ምን መደረግ አለበት ሲል ጠየቃቸው። እነዚህ ሰባት ጠቢባን በጣም በጣም ጠቢባን ናቸው። እንዴት እንዳደረጉት ነገሩን ስታዩ ትገረማላችሁ። ምን አሉ? ከዚያም ሙንካ በንጉስና በመኳንንቱ ፊት እንዲህ ሲል መለሰ። ንግስት አስጢን የበደለችው ንጉሱን ብቻ ሳይሆን መኳንንቱን ሁሉና በመላው የንጉስ ጠረክሲስ አውራጃዎች የሚኖሩትን ህዝቦች ጭምር ነው። አሁን የቤተ መንግስት ጉዳይ የባልና ሚስት ጉዳይ መሆኑ ቀርና የአገር ጉዳይ ሆነ። የአገር ጉዳይ አደረጉት፣ አጓኑት። የፖለቲካ ሰዎች ናቸው። ፖለቲካ ቀላል እንዳይመስላቸው የፖለቲካ ሰዎች ናቸው። አጓኑት፣ የህዝብም ችግር ነው አሉ። ቀጠሉ። ይህ የንግስቲቱ አድራጎት በሌሎቹ ሁሉ ዘንድ ስለሚሰማ ባሎቻቸውን ይንቃሉ። እነሱንም ማለት ነው። እዛ ሌላ ግብዣ አለ እኮ፣ የእነሱ ሚስቶች ግብዣ አላቸው። እዛ በንግስት አስጢን ጋር ናቸው። አሁን እኛንም ይንቃሉ። እሱ ብቻ አይደለም። ንጉስ ጠረክሲስ ንግስት አስጢን ወደ እርሱ እንድትመጣ ቢያዛትም እርሷ ግን መሄድ አልፈለገችም ይላሉ። በዚች በዛሬይቱም ዕለት የንግስቲቱን አድራጎት የሰሙ የፋርስና የሜዶን መኳንንት ሚስቶች ለንጉሱ መኳንንት ሁሉ በዚህ አይነት ሊመልሱ ነው። እንዲህ ከሆነ ደግሞ ማብቂያ የሌለው ንቀትና ጠብ ይፈጠራል አሉ። አገሩ በሙሉ ብጥብጥ ነው የሚለው አሉ። ያቺ ሴት የ127 ሀገሩ የሁሉም ምን ሆነች? ስጋት ሆነች። በአንዴ ስጋት አደረጓት።
እውነት ፖለቲካ የምትወዱ ሰዎች ካላችሁ በጣም መጠንቀቅ ይኖርባችኋል። በቀላሉ ይቺ ሴትዮ ሁለተኛ እንዳትመጣ ብሎ ማለት ሲቻል ግን አሁን የሀገር ስጋት ሆነች። በሀገር ክደት፣ አገር በመበጥበጥ፣ አገሩን በሙሉ 127 አገሩን በሙሉ በመረበሽ ተከሰሰች፣ ተፈረጀች። አጓኑት ሁሉ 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 የሚል ቃል ታገኛላችሁ። በጣም አጓኑት። ስለዚህ ነገሩ ንጉሱን ደስ የሚያሰኘው ከሆነ አሉ፣ አስጢን ወደ ንጉሱ ወደ ጠርክሲስ ዘንድ ከእንግዲህ ወዲህ ፈጽሞ እንዳትገባ ንጉሳዊ አዋጅ ይውጣ፣ ይህ የማይሻር ሆኖ በፋርስና በሜዶን ሕጎች ይጻፍ። እንዲሁም ንጉሱ የእቴጌነቷን ክብር ለእርሷ ለምትሻ ለሌላይቱ ይስጥ። ከዚያም የንጉሱ አዋጅ በሰፊው ግዛቱ ሁሉ ሲነገር ከትንሽ እስከ ትልቅ ያሉት ሴቶች ሁሉ ባሎቻቸውን ያከብራሉ አሉ። አሁን የወንድ ዓለም በሆነ ዓለም ውስጥ አሁን ይሄ ምን አዲስ ነገር ነው? እንኳን ዛሬ እንኳን ያኔ ዛሬም እንኳን የወንድ ዓለም ነው። ዛሬ እንኳን ያኔ ምንም አዲስ ነገር አይደለም። ግን እነሱ ይህን አጓኑ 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 እና ይችን ሴት ከጥቅም ውጪ አወጣት። ንጉሱና መኳንንቱ ሁሉ በዚህ ምክር ተደሰቱ ይላል። ንጉሱ ሙምካ ያቀረበውን ሐሳብ በስራ ላይ አዋለው። እያንዳንዱም ሰው በራሱ ቤተሰብ ላይ ገዢ እንዲሆን መልእክት አስተላለፈ። መልእክቱም ለየአውራጃዎቹ በየራሳቸው ጽሑፍና ለእያንዳንዱ ሕዝብ በየራሱ ቋንቋ ተጽፎ በግዛቱ ሁሉ ተበተነ። እንዲህ አይነት ደብዳቤ ቢደርሳችሁ ምንድን ነው የምትሉት? ከዛሬ ጀምሮ ወንዶች ናቸው የቤቶቹ አዛዥ፣ በቤታችሁም ደግሞ በራሳችሁ ቋንቋ እንድትናገሩ በባልየው ቋንቋ ቢባል እና ወንዶች ቢደርሳችሁ ምንድን ነው የምትሉት? ሴቶችም ይህንን ብታነቡ ምንድን ነው የምትሉት? ምን አዲስ ነገር መጣ ነው የምትሉት? ምንድን ነው ነገሩ? ምን ሆነ ነው የምትሉት? አዲስ ነገር አይደለም። ነገር ግን ከባድ የሆነ የፖለቲካ ሴራ ነበር። ለጦርነት የሚዘጋጀው ንጉስ ወንዶችን ማነሳሳት አለበት። ለጦርነት የሚሄዱት ወንዶች ናቸው። እነሱን ትልቅ ስልጣን እንዳላቸው፣ እነሱ በቤታቸው ላይ ሁሉ ሌላ ስልጣን እንዳላቸው፣ ይህም በአዋጅ የተደነገገላቸው መሆኑን እንዲያውቁ ነው። ለንጉሱ ያላቸውን ከበሬታ፣ ለንጉሱ ያላቸውን ታማኝነትና ታዛዥነት ያበረታዋል፣ ያጎለዋል የበለጠ። ወደ ጦርነት ሲሄዱ ይሄዳሉ። በዚህ ሴራ ውስጥ፣ በዚህ ነገር ውስጥ ሰፊው ሕዝብ ምንድን ነው ሚናው? በሉ እስቲ። ምንም የሚያውቀው ነገር የለም። ይሄ በሙሉ ሲደረግ ሰፊው ሕዝብ፣ በሱሳ ግንብ ውስጥ ያሉት ሰዎች ምናልባት እንጂ በ127 ሀገሮች ውስጥ ያለው ሰፊው ሕዝብ ምንድን ነው የሚያውቀው? ምንም ምንም የሚያውቀው ነገር የለም። እግዚአብሔርስ እዚህ ቦታ ላይ ምንድን ነው ሚናው? አይታይም። ምንም አይታይም። እግዚአብሔር እንዲህ አደረገ፣ እግዚአብሔር እንዲህ ሆነ የሚል ነገር የለም ጭራሽ እዚህ ውስጥ። ነገር ግን እግዚአብሔር በዛ ውስጥ ነበር። እግዚአብሔር አስቀድሞ፣ ታሪኩ በሙሉ 10 ዓመት ነው የፈጀው። መጽሐፈ አስቴር ስታዩ ታሪኩ 10 ዓመት ነው። በዚህ 10 ዓመት ውስጥ የሚሆነውን እግዚአብሔር ለሰው ልጆች ያዘጋጀውን የደህንነትን እቅድ ሊያከሽፍ፣ ከጥቅም ውጭ ሊያደርግ የታሰበውን ሴራ ለማክሸፍ መድረኩን ሲያዘጋጅ ነበር እግዚአብሔር። ቅድመ ሁኔታውን እያዘጋጀ ነው እግዚአብሔር። ሰዎቹ መደበኛ ስራቸውን ነው የሚሰሩት። ነገስታቶቹ መደበኛ ስራቸውን ነው የሚሰሩት። ህዝቡ መደበኛውን ስራ ነው። በግዛት ውስጥ የተበተኑት አይሁዳውያን በሙሉ መደበኛ ስራ ነው። ሌላ ቀን ነው። ምንም የተቀየረ ነገር የለም። ይመሻል፣ ይነጋል። የተቀየረ ነገር የለም ለነሱ። እግዚአብሔር ግን ወደፊት ለሚሆነው በአይሁዶች ላይ ለሚደረገው የዘር ማጥፋት፣ ሙሉ ለሙሉ ለማጥፋት የታሰበውን ሴራ፣ ያ ማለት እግዚአብሔር ያዘጋጀው የደህንነት ፕሮግራም ማለት ነው። ሊያከትም ማለት ነው። እንዲያከትም የታቀደውን ሴራ የሚያውቅ እግዚአብሔር ግን አስቴር ወደ ቤተ መንግስት እንድትመጣ መድረኩን እያዘጋጀ ነበር። የማይታየው እግዚአብሔር ባይታይ ሳይታይ ስራውን እየሰራ ነው። ወገኖቼ፣ እግዚአብሔር የማይታይ ነው የሚመስለው። እኛ ጋርም ብዙ ጉዳዮች ይኖሩናል። የአንድ ሰው ውሳኔ የህይወታችን ይቀይረዋል። ዛሬ አንድ ሰው ሲወስን ህይወታችንን ሙሉ ምስቅልቅል እኮ ያደርገዋል። እንጮሃለን፣ አረ እግዚአብሔር የት ነው ያለው እንላለን። ብንወድ ያንን ያደረገብንን ሰው እግዚአብሔር ወይም በህልምም ወይም በራእይም እባክህ ልጆቼ እንዳትነካ እንዲለው ነው የምንፈልገው፣ እንዲያስጨንቀው፣ እንቅልፍ እንዲነሳው። ካልሆነ ደግሞ እንደ ዘብዴዎስ ልጆች እሳት አምጥቶ ቢያደርገው፣ በሆነ ታምር ነገር ፈጥሮ እግዚአብሔር ያንን ነገር ቅይር ቢያደርገው፣ ያ እንዲታይ የምንፈልገው እሱን ነው። ነገር ግን እግዚአብሔር ተፈጥሯዊ በመሰለ፣ በተፈጥሮ ሕግ በመሰለ፣ ሰዎች መደበኛ ስራቸውን በሚሰሩበት፣ ነገስታቶች፣ መንግስቶች፣ ፕሬዚዳንት በሉ ጠቅላይ ሚኒስትር መደበኛ ስራቸውን፣ ባለስልጣኖች፣ የክልል መንግስታት መደበኛ ስራቸውን፣ ህዝቡ መደበኛ ስራውን በሚሰራበት በዛው ውስጥ ግን እግዚአብሔር ስራውን ይሰራል። ያንን ማየት ነው መቻል ያለብን። ወጣ ያለውን፣ ከኛ ውጭ ያለውን፣ ወጣ ያለውን ማየት መቻል አለብን። እግዚአብሔር ምን እየሰራ ነው? እና ከባለቤቴ ጋር ስነጋገር ሰሞኑን የአሜሪካ ምርጫ ተደርጎ ዶናልድ ትራምፕ አሸንፈዋል እና ካቢኔዎቻቸውን እየመረጡ ነው እና ብዙ ስጋት አላቸው። ብዙ ሰዎች ስጋት አላቸው። ሀገራት ስጋት አላቸው። በተለይ የተመረጡትን ሰዎች ሲያዩ ሁሉ ስጋት አላቸው። እና ምን አለችኝ? ምን እንደሆነ ባናቅም እግዚአብሔር ግን ለሆነ ነገር ግን መድረክን እያመቻቸ ነው። ያን የሚመጣውን ነገር ግን ማየት ነው፣ ማየት እንድንችል ነው። ዓለምን ግን ለሆነ ነገር ግን እያዘጋጃት ነው አለችኝ። አሁን ይችላል። በዛ ውስጥ እግዚአብሔር አለ። አይመስላቸውም እነሱ፣ እኛም አይመስለንም፣ ግን እንዲመስለን ነው ዛሬ የምፈልገው። እግዚአብሔር በዛ ውስጥ አለ። የማይታየው እግዚአብሔር፣ ዝም ያለ የሚመስለን እግዚአብሔር፣ አይታይም ያልነው ማየት ያቃተን እግዚአብሔር፣ በዛው ውስጥ ደብዛው የጠፋው እግዚአብሔር ግን ስራውን እየሰራ ነው። አትጠራጠሩ፣ ስራውን እየሰራ ነው። መጽሐፍ አስቴር እሱን ነው የሚያሳየን። እግዚአብሔር ስሙ ሳይጠራ ተደብቆ መደበኛ ስራቸውን እየሰሩ ሲመሽ ሲነጋ ምንም በማያውቁት ነገር ደብዳቤ ሲደርሳቸው ሰዎች፣ እግዚአብሔር ግን ያን ያደረገው አስቴር ወደ ዙፋኑ እንድትመጣ ነው። ያንን እያመቻቸ ነው። ለእኛም እንደዚህ ነው። አገራችን ብዙ ግራ ገብ የሚሆኑ ነገሮች አሉ በሀገራችን ውስጥ ከረጅም ጊዜ ጀምሮ ለምን ብለን የምንጠይቅበት፣ እናንተ ትጠይቁ እንደሆነ አላውቅም። እኔ ለምን ብዬ የምጠይቀው ብዙ ጊዜ አለኝ። ለምን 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 የምልበት ምክንያት ተዘልለው የሚቀመጡ የሚኖሩ በዓለም ውስጥ ወደ 8 ቢሊዮን ሕዝብ አለ። በዓለም ውስጥ አብዛኛው ቢሊዮን ውስጥ ያለ ሕዝብ ግን ደህና ነው የሚኖረው። አሰሙም። ሁሉም ሀብታም ሆኖ ይኖራል ማለት አይደለም። ግን በረጅም ጊዜያት ውስጥ ግን በሰቆቃ ውስጥ፣ በጦርነት ውስጥ፣ በግድያ ውስጥ፣ በጭቆና ውስጥ እንደዚህ አይደለም። ብዙ ዓለም ውስጥ ያለ ህዝብ ድምፁም አይሰማም፣ ዜናም ላይ የሌለ ህዝብ አለ። ነገር ግን ረጅም ጊዜ ታሪካችንን ስናይ ግን እንዲቃለልልን እንዲወገድልን የምንፈልጋቸው ነገሮች አሉ። ለምን ብለን እንጠይቃለን። እግዚአብሔር በዛ ውስጥ አለ ወይ? አለ። እግዚአብሔር ምን እየሰራ ነው? እግዚአብሔር ምን እያደረገ ነው? የእግዚአብሔርስ እቅድ ምንድን ነው የሚለውን ማየት እንድንችል ነው። ኢትዮጵያ ውስጥ ስደት በነበረበት ጊዜ፣ ቤተክርስቲያናት በተዘጉበት ጊዜ ብዙ ሰዎች ወደ ጌታ መጥተዋል። ለሱስ እንደሆነ ያኔ የሆነው ማን ያውቃል? ያን ያደረገበት ምክንያት ለሱስ እንደሆነ፣ አብዮት የፈነዳው ለሱስ እንደሆነ፣ ሰዎች ግን አብዮቱ ያፈነዱት የሰፊውን ሕዝብ የስልጣን ባለቤት ለማድረግ፣ የህዝቡን ኑሮ ለመቀየር ነው።
እግዚአብሔር ግን ሌላ አጀንዳ አለው። እንደምታዩት በመጽሐፍ አስቴር ውስጥ እግዚአብሔር የራሱ አጀንዳ አለው። ከአርጤክስስ ወይም ከጠረክስስ የተለየ አጀንዳ፣ ከመኳንንቱ፣ ከመሳፍንቱ፣ ከጦር አዛዦቹ ሌላ አጀንዳ። የእነሱ አጀንዳ አገር መውረር ነው። የእሱ አጀንዳ ደግሞ ህዝቡን ማዳን ነው። እግዚአብሔር ህዝቡን ይጠብቃል። እግዚአብሔር ተሰውሮም ቢሆን እግዚአብሔር እኛን ይጠብቃል። ያንን ማየት እንድንችል እግዚአብሔር ይርዳል። ውጭ ያለውን እማይ በዛ ውስጥ የእግዚአብሔርን እጅ እንይ። በዛ ውስጥ የእግዚአብሔር እጅ አለ። አወቅነውም አላወቅነውም፣ አወቁትም አላወቁትም፣ በዛ ውስጥ ግን የእግዚአብሔር እጅ አለ። እግዚአብሔር ምን ሊሰራ ነው፣ ምን ሊያደርግ ነው የሚለውን ግን እንድናይ እግዚአብሔር ማስተዋልን ይስጠን። እንጸልይ።